برا؟
You know Hindi?
لا، أنا مو بهندي.
كربان.
ፍሬህይወት እና ቆየሽ እዚህ ከመጣሽ? እስቲ ንገራቸውና እኔ ችግር አጋጥሞኝ ነው፣ እኔ ስሜ እንደዚህ እንደዚህ ነው፣ አግዙኝ ምናምን ባቸውና ከቻሉ ያግዙሻል። እኛ ያለነው ሰዎቹ ዝም ብለሽ እንትን በይ። እህትሽ ራሱ በዚህ እንትን የሚያገኝሽ ትችላለች። አግዙኝ፣ ሰውዬው እየመታኝ ነው ምናምን በይና ያጋጠመሽ ችግር ነገራቸው ቶሎ በይ።
አግዙኝ፣ እርዱኝ፣ ሰውዬው እየመታ ስለሆነ እርዱኝ፣ እርዱኝ።
እናንተ ዛሬ ምን እንደገጠመ ላካፍላችሁ። ወላሂ እየቀለድኩ አይደለም። ስለ ልጅቱ መለስበታለሁ። ይህን ነገር ግን ስሙኝ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። እኔም ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ዛሬ ምን እንደደረሰብኝ ላሳያችሁ። ይህ እንደነገርኳችሁ እየቀለድኩ አይደለም። ይሄ ፊት ለፊቴ የምታዩት ቆጣሪ ነው ማለት ነው፣ የመብራት ቆጣሪ። እና የሆነ የሴትዋን ክፍል ሳጸዳ የቲቪው መሰኪያው እንትኑ ተበላሸና ሌላ ሞስጄ ስሰካ ለካ የተበላሸ ዋናው መሰኪያው ነበር እና ሶኬቱ ሶኬት ነው የሚባል አላቅም፣ ቆጣሪው እንዳላጠፋብኝ ማለት ነው። ከምሽቱ 9 ሰዓት በዱባይ ሰዓት አቆጣጠር። እና ይሄ ፊት ለፊት የምታዩት ቆጣሪው ነው፣ የመብራት ቆጣሪ። በነገራችን ላይ እንደኛ ሀገር አይደለም። ይሄ የምታዩት ጠቋቁሮቹ ቀጥ ብሎ በአንድ መስመር የቆሙት ከነዚህ መካከል አንዷ ወደ ታች ዝቅ ካለች መብራቱ ጠፋ ማለት ነው። ገብቷቸዋል። ወየፍሪጁ፣ ወየመብራቱ፣ ወየፎቁ፣ ወየታችሁ ይጠፋል ማለት ነው። ግን ይህን ከፍቼ የራሱ እንትን አለው፣ ክዳን አለው እና ወይ በቁልፍ ወይ በሳንቲም በ50 ሳንቲም ነው የሚከፈተው። ተመልሼ ስዘጋ አላሳየኋችሁም። እና እሱን ከፍቼ አሁን ሳየው ምንም እንትን ያለው ነገር የለም። ከዛ ከዚህ ላይ ጨዋታው ሊጀምር ነው። አዩትላችሁ። ይሄ ተከራይ ነው ማለት ነው። እንዳልኳችሁ ቆጣሪው ያለ ከኛ ግቢ ሳይሆን ከዛችኛዋ ሚስቱ ግቢ ነው ያለ። አሁን ይህን ሰውዬ እየተከተልኩ እየሄድኩ ነው። ምክንያቱም እኔ የጠፋብኝ የፎቁ መብራት ነው። ገብቷችኋል? ዋይፋዩ ምናምን የፎቁ ጠፍቷል። እና የፎቁ ቆጣሪ ደግሞ ከውጭ ሳይሆን ከውስጥ ከፎቁ ነው ያለ፣ ከዛኛው ቤት ከፎቁ ማለት ነው። ገብቷችኋል? ከዚህ ያሁን እኛ ግቢ አይደለም፣ እኔ የምኖርባት የመዳም ቤትም አይደለም። እና ይሄ ተከራይ ስለሆነ ከዚህ ላይ ጉድ እያደረገኝ ነው ብታዩት ማለት ነው። ሚስቱ ትሁን እህቱ ትሁን አያትና ሀዲ ከርባና ላይ ማለት ነው። እኔን ሳይ ይች እኮ ተበላሽታለች አለ ሚስቱን ማለት ነው። እኔ ለለወደቅኩኝ ሳቅ፣ እሷ ደግሞ ስትሰድበው ነበር ማለት ነው። ወደ ቆማ እየሰደበችው ነበረ። አሁን እንግዲህ ወደ ሳሎናቸው ልገባ ነው። ወደ ማን? ወደ እነሱ። ለምን ብትሉ የላይኛውን ቆጣሪ ላበራ ልሄድ ስለመሸ ስለጨለመ ብቻ የሚሄድ ፈራው። ይሄ እንግዲህ እናሱ ሳሎን ነው። አጅሬ እየመራ ሳቅሳቅ እያሉ እየሄደ ነው። በነገራችን ላይ ለምን እንደሆነ ባላቅም ህንዲዎች ሳይኝ እንቲ ህንድያ ይሉኛል፣ ፓኪስታኒ ሳይኝ እንቲ ፓኪስታኒ ይሉኛል፣ ስሪላንካ ሳይኝ እንቲ ስሪላንካ ይሉኛል፣ ሀበሾች ሳይኝ እንቲ ኢትዮጵያ ይሉኛል። እኔ ከማን ጋር እንደሚያመሳስሉኝ አላውቅም። በነገራችን ላይ እና ህንድ ነበር የመሰልኩት እሱ ገብቷቸዋል። እንደዛ በህንድያ ሁሉ እያወራኝ ነበር። እኔ ደግሞ መስሜ ጥጥ ነው። ድምፁን ባሰማችሁ ደስ እዩት፣ እዩት፣ እዩት። ከዚህ ላይ አያችሁት? እጅ ዘርግቶ ነይ ነይ ይላል ማለት ነው። ለምን አባቱ እንደው ባላቅም ደረጃው ላይ ስንደርስ መብራቱን አጠፋው ማለት ነው። መብራቱን አጥፍቶ እኔም ወደ ላይ ይዞ ሊሄድ አስባችሁታል። ከዛ ሸቃሌት ምን ሞኝ ነኝ ለምን ሳይበራለት አይቀርም ገደል ይግባልኩና ኧረ ዞር ብላልኩና ጣጥዬ ወጣሁ። አሁን ግቢውን ነው የምቀርጽ እንደምታይ። ለምን ብትሉ ስልኬን አጋድሜ ምናምን በደንብ አልቀረጽኩም። ልክ የስልኬን ሌት እንደምጠቀም አድርጌ ስልኬን አቁሜ ነበር ስቀርጽ የነበረው። ገባችሁ? ለዛ ነው በደንብ የማይታየው። ከዛ በድንጋጤ አባቴ ሚስቱን እንደዚያ ሰድቧታል። ለምን እንደሆነ ባላውቅም ከርባን ብሏታል። ከዚያ መብራት አጠፋ በል ወደ ደረጃው ልሄድ ስል ቆጣሪው ከፎቅ ስላለ ማለት ነው። ከዛ እኔ ደግሞ ዞር ብላ አልፈልግም አልኩና ጣጥዬ ሄድኩ። አሁን እንግዲህ ተመልሼ ወደ ቆጣሪው ሄድኩኝ። ለምን ነው የሄድኩትኝ? ልዘጋ ቆጣሪውም ማለት ነው። ገባችሁ? ይኸው ተመልሼ ሄድኩኝ። ለምንድን ነው የሄድሽው ምናምን ሲል እኔ ነኝ ይለኛል። ኧረ ዞር በል አልኩና ከፍቼ የነበረውን ቆጣሪን ዘጋውና ሸቃሊት ዋዛ ማለት ነው። ከዛ ቆጣሪን ዘጋው። አይጣል ነው ወላሂ ላዚም እንዲሁ አሁን እየወጡ ነው ማለት ነው። በጣም ፈርቻለሁ። ቤቱን ለቅቄ ለመውጣት እየተሯሯጥኩ ነው። ገባችሁን? አሁንም ያዋራኛል፣ ይከተለኛል። መጣ። እዩት፣ ወላሂ ላዚም እዩት ማለት ነው። እዩት ምን እንደሚል፣ ሽርጥ ነው ያሸረጠ ደግሞ ይሱሪው ጅል ማለት ነው። እዩት ያበራብኛል ደግሞ ማለት ነው። የሆነ ባትሪ የእንትኑን መብራቱን የደረጁን መብራት አጠፋና የእጁን ባትሪ ሊያበራ ነው የተሰለፈው እሱ። ምን አባት ፈልጎ እንደው አላቅለትም ማለት ነው። ጣጥየው ከቤት ነበረ። ጥየው ስወጣ ተከትሎ ውጭ ላይ ወጣ። ቆጣሪውን ልዘጋ ስመጣ ማለት ነው። ልዘጋ ስላችሁ መክደኛ አለው፣ ክዳኑን ልከድን ስመጣ ከዛ ኧረ እናት አለም ኧረ እንደው ሳይበራስ የማይቀር ለምን ሲባል እንደው በልብ ተበልቷል እያልኩኝ በድንጋጤ ጣጥዬ ወጣው ማለት ነው። አሁንም ግቢ ውስጥ ነኝ፣ ግን በፍርሃት እየወጣው ነው። ወጥቻለሁ አሁን ከግቢው እና በጣም ነበር የደነገጥኩት። ሚስቱ ግን የሆነች ሞኝ ነገር ትመስላለች። ወላሂ እውነቴን ነው የምላችሁ። እሱ ከመምጣቱ በፊትም እኔ የውጭን ቆጣሪ ከፍቼ ምናምን ስል እንዲህ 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 ምናምን እያለች ወዲያ ነው ወዲህ ቂጧን እያወዛወዘች የሆነ ነገር ስታደርግ ነበረ። መሆኗት እንደሆነ አላውቅም። ከዚያ እሱ ደግሞ ከርባን ሲላት እጇን ልክ እንደዚህ እንደሚማታ ሰው ቃጣ እያደረገች ትሳደብ ነበር። ሸቃሊት ነከውት ወደ ቤት አባቴ እዩት እስኪ የኛማ ሲያምር ማለት ነው። እነሱ ያሉበት በጣም ነው የሚያስፈራ። በነገራችን ላይ ዱካን አለ፣ መስጂድ አለ፣ ቅርብ ነው፣ ግን በጣም ነው የሚያስፈራው። እዚህ ላይ ጨለማ ሊሆንብኝ ነው እንግዲህ ማለት ነው። እዚህ ጨለማ ነው እየመጣው ነው። ብቻ አላህ አወጣኝ። ምን አላችሁ? ምን ተሰማችሁ? እጁን ዘርግቶ ነይ ነይ። እኔ እኮ ልሄድ ነበር፣ ግን መብራቱን ሲያጠፋው ነው የፈራው። እንዲህ ምን አባቱ አስቦ ነው መብራቱን ያጠፋው አልኩና ዞር በይ ሸቃሊት፣ ተመልሼ ቤቴን እና ለማን እንዳዘንኩ ታውቃላችሁ? ወላሂ ላዚም ለምሳሌ ይህች እህታችን እንዳያችኋት ውጭ ላይ ወጥታለች። ገብቷችኋል? ውጭ ላይ ወጥታ ቆሻሻ ቦታ አካባቢ ተቀምጣ ነው አንዲት ኢትዮጵያዊት አግኝታ ቪዲዮን የቀረጠቻትና ለእነሱ ነው ያዘንኩት። እንደዚህ ሲያገኟቸው ልክ ያዘኑላቸው መስለው ኑ ምናምን ብለው ወስደው እንደ እነሱ መጫወቻ የሚያደርጓቸው ይኖር ይሆን እንዲህ ብዬ ነው ያሰብኩት። እንግዲህ እሱ ቤት ውስጥ ነው አስቡት ማለት ነው። እኔ ምንም ነገር አላሰብኩም፣ አልጠረጠርኩም። ግን ደረጃው ላይ ስንደርስ ወደ ፎቅ ልንደርስ ፎቅ እኮ ደግሞ በጣም ርቀት አለው። አሁን ወደዚህኛቱ ሚስቱ ተሰብሮ ሊገባ ሁለቱ ክፍል እየተሰራ ነው እና በጣም ርቀት አለው። መብራቱን ለምን አጠፋው? መብራቱን አጠፋና እኔ እንዴት ሲለኝ እኔ ደነገጥኩኝና ሮጥኩኝ። እንኳንም ሮጥኩ አይደል። ከዚያ ከወጡ በኋላ ለሰውዬ ደወልኩ ማለት ነው። ሰውዬ ከኛ አልነበረም። ምን ነው ሲለኝ፣ አይ እኔ ወደ ፎቅ አልሄድኩም ፈርቼ ጨለማ ስለሆነ ምናምን፣ ስለዚህ ከዚያ ያለው ሰውዬ የላይኛውን ቆጣሪ እንዲያበራልኝ ንገረው አልኩት። مو مشكلة خلاص انتي ردي ያለኝ ማለት ነው። تعالي انتي ችግር የለም እኔ እነግረዋለሁ አለ። ከዛ በኋላ እሱ ነገረውና በረው መሰል ሰራልኝ ማለት ነው። እና ውድ ሀገሬ ልጆች ሰው አትመኑ፣ ጥንቃቄ አድርጉ። ወላሂ ይህ ክብረ ቢስ ማለት ነው። ግን ደቁ ሰው ነበር ወላሂ ላያሸንፈኝ ማለት ነው። የገረመኝ ነገር ሚስቱ አለች። እኔ ግን ትክክል እሱ መጥፎ ነገር አስቦ ነው አላስብም አላውቅም። ግን መብራቱን ሲያጠፋብኝ በጣም ደነገጥኩኝ። ለማንኛውም ይህን ቪዲዮ share አድርጉላት፣ የልጅቷን ብቻ ማለት ነው። ቆርጣችሁ የኔን ሳይሆን የልጅቷን ቪዲዮ share አድርጉላት። ምክንያቱም እህቷ ከዚህ ዱባይ ውስጥ እንደምትገኝ ተናግራለች። የትና እንዴት እንደምታገኛት ግን አታውቅም። ሰዎቹ በጣም እየደበደቡ እያሰቃዩት እንደሆነ የተናገረችው ስሟ ፍሬ ህይወት እንደምትባልም ተናግራለች። እንዲሁም ደግሞ ከኢትዮጵያ ከመጣች ገና 15 ቀኗ እንደሆነ ተናግራለች ማለት ነው። እኔ እውነቴን ነው የምላችሁ እንደዚህ ከሚሰቃዩት በላይ ደግሞ ቤተሰቦቻቸው በጣም ነው የሚያሳዝኑኝ። እህቷ በስደት ላይ ሆና የእህቷን እንዲሆን መሆን ከሰማች ሰላም አታገኝም። እና እንደው ምን እንደምል አላቅም። ብቻ አትምጡ ሲባል የማይሰሙ እና አላህ ከመልካም ሰዎች ይጣላችሁ። Please ቪዲዮን የእሷን ብቻ ቆርጣችሁ share አድርጉላት ማለት ነው። ምን አላችሁኝ? እኔንስ